በ5 ወር የእርግዝና ጊዜ የተወለደችው ህፃን አሁንም በህይወት ትገኛለች። በሀገር አሜሪካ በ5 ወር የእርግዝና ጊዜ የተወለደችው ህፃን 3 ዓመት በህይወት መቆየቷ ብዙዎችን እያነጋገረ ነው። ከመደበኛው የወሊድ ጊዜ 4 ወር ቀድማ የተወለደችው የ3 ዓመት ህፃን አሁን ባለው መረጃ በዚህ የእርግዝና ወቅት የተወለደች የመጀመሪያዋ ህፃን ሳትሆን አትቀርም። ከ22 እስከ 23 የእርግዝና ሳምንታት ውስጥ ባለው ጊዜ የሚወለዱ ህጻናት በህይወት የመቆየት እድላቸው እጅግ ዝቅተኛ መሆኑን የሕክምናው ዘርፍ ተመራማሪዎች ገልጸዋል። በህይወት የመቆየት እድል ያላቸው ህጻናት ከ39 እስከ 40 የእርግዝና ሳምንት ባለው ጊዜ ውስጥ የሚወለዱ ናቸው። በአሜሪካ ቴክሳስ በሚገኝ ሆስፒታል በ21 ሳምንታት የእርግዝና ጊዜ ሴት ህፃን ልጇን ከዛሬ 3 ዓመት በፊት የወለደችው እናት ሌሎች በዚህ የእርግዝና ጊዜ የወለዱ ሴቶች አሉ ወይ የሚለውን ለማወቅ በኢንተርኔት መረጃዎችን ማፈላለጓን ተናግራለች። በ22 እና በ23 ሳምንታት የወለዱ ሰዎች ታሪክ ቢኖርም በ21 ሳምንት የወለደች እናት ስለመኖሯ የሚገልጽ መረጃ አለማግኘቷን ግን ጠቁማለች። በዚህም ምክንያት ልጄ በህይወት አትቆይም የሚል ጥርጣሬ ተፈጥሮብኝ ነበር ነው ያለችው። እናት ስቴንሱርድ አዋላጅ ሐኪሟ ከግማሽ ኪሎግራም የምታንሰው ልጇን በህይወት የመቆየት እድሏ ዝቅተኛ መሆኑን ነግሯት እንደነበርና የሕክምና ድጋፍ ቢደረግላት በህይወት የመኖር እድል እንዳላት መጠቆሙን ነው ያስታወሰችው። የስቴንሱርድ ሴት ልጅ ከመደበኛው የእርግዝና ጊዜ በጣም ቀድሞ በተለይም ከ22 ሳምንት በፊት መወለዷ አዲስ ጉዳይ በመሆኑ ምርምሮች እንዲሰሩ አነሳሽ ሆነዋል። የህፃኗ ቀለም ከሰማያዊ ቀስ በቀስ ወደ ሮዝ እየተቀየረ መደበኛ የሰው ልጅ መልክ መያዟንም በሕክምና ክትትል ሲያደርጉ የነበሩት ባለሙያዎች ተናግረዋል። ህፃኗ በ2 ዓመት ዕድሜዋ የአእምሯዊ ሁለንተናዊ እንቅስቃሴዋ ተመዝኖ የ20 ወራት ዕድሜ ካለው ህፃን ጋር እኩል ነው ተብሏል። ሆኖም ቀሪ የ4 ወራቱን ልዩነት በቀጣይ በሚደረጉ የሕክምና ድጋፎች ሊስተካከሉ እንደሚችሉ ነው የተጠቆመው። በዓለም ላይ ከመደበኛው የመውለጃ ጊዜ ወይም ከ37 ሳምንታት የእርግዝና ጊዜ ቀድመው የተወለዱ ህጻናት ቁጥር 15 ሚሊዮን እንደሚደርስ የዓለም ጤና ድርጅት መረጃዎች ያሳያሉ።